ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። በዚህ ጥንቅራችን በዘንድሮ የ12ኛ ክፍል ማጠናቀቂያ ፈተና ከፍተኛ ውጤት ያስመዘገቡ እሳት የላሱ ተማሪዎችን እናስተዋውቃችኋለን። አብራችሁን ቆዩ። የዶዶላ ኢፈ ቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ካሊድ በሽር በ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና 591 በማምጣት በሀገር አቀፍ ደረጃ ከፍተኛ ውጤት አስመዝግቧል። ተማሪ ካሊድ በሽር እንግሊዝኛ 96፣ ሂሳብ 100፣ ፊዚክስ 100፣ ኬሚስትሪ 98፣ ባዮሎጂ 99፣ aptitude 99 አምጥቷል። የዶዶላ ኢፈ በሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ደቱ ዲቦ እንደገለጹት ተማሪ ካሊድ በሽር በትምህርቱ በጣም ጎበዝ፣ ጥሩ ስነ ምግባር ያለውና አርአያ የሆነ ተማሪ ነው። በ12ኛ ክፍል ማጠናቀቂያ ፈተና በአገር አቀፍ ደረጃ ከፍተኛ ውጤት በማምጣቱ መደሰታቸውንም ገልጸዋል። የአምቦ ኢፈቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ጫላ ገራማ ደግሞ 562 በማምጣት በማህበራዊ ሳይንስ ከፍተኛውን ውጤት አስመዝግቧል። ተማሪ ጫላ እንግሊዝኛ 92፣ ሂሳብ 93፣ aptitude 91፣ ጂኦግራፊ 97፣ ታሪክ 92 እና ኢኮኖሚክስ 97 በማምጣት ነው ከፍተኛ ውጤት ያስመዘገበው። በአዲስ አበባ ከተማ የብስራተ ገብርኤል ሁለተኛ ደረጃ ትምህርት ቤት ተማሪዋ ሃይማኖት ዮሐንስ በ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 579 በማምጣት በሀገር አቀፍ ደረጃ ሁለተኛውን ከፍተኛ ውጤት አስመዝግባለች። የአዲስ አበባ ከተማ ቢሮ በመዲናዋ በተፈጥሮ ሳይንስ ከፍተኛ ውጤት ካስመዘገቡ ሴት ተማሪዎች ሃይማኖት ዮሐንስ 579 በማምጣት ቀዳሚ ሆናለች ብለዋል። ሌላኛዋ ተማሪ ሲምቦ ደረጀ ደግሞ በማህበራዊ ሳይንስ 548 ማስመዝገቧን ቢሮ ገልጿል። የብስራተ ገብርኤል ሁለተኛ ደረጃ ትምህርት ቤት የትምህርት ክፍል ኃላፊ አቶ ዘላለም ደምሴ እንዳሉት ተማሪ ሃይማኖት ዮሐንስ በጣም ጎበዝና በየዓመቱ 99.9 ውጤት በማምጣት ተሸላሚ ናት። በሀገር አቀፍ ደረጃ 2384 ተማሪዎች ከ500 በላይ ውጤት ያመጡ ሲሆን ከእነዚህ መካከል 888 የሚሆኑት የአዲስ አበባ ከተማ አስተዳደር ተማሪዎች ናቸው። በ2017 ትምህርት ዘመን የ12ኛ ክፍል ፈተናን ከወሰዱ ተማሪዎች ውስጥ 8.4% ተማሪዎች ብቻ ናቸው ከ50% በላይ ውጤት በማምጣት ያለፉት። 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ያሳለፉ ሲሆን 1249 ትምህርት ቤቶች ደግሞ ምንም ተማሪ ማሳለፍ አልቻሉም። አዲስ አድማስ የእርሶና የቤተሰቡ